ኪሩቤል እንግዳችንን አክብሮን ስለመጣ ከልብ አድርገን ለማመስገን እንወዳለን። በክለቡም ስም በራሴም ስም አመስግኑልኝ። እሺ፣ ቀጥታ ሰዓት ስለሌለን ቀጥታ ወደ ፕሮግራማችን እንገባለን። ኪሩቤል ጫን ያለውን ወደ መድረኩ በጭብጨባ ጋብዙልኝ።
እንዴት ናችሁ?
መምህራችሁ እንደነገራችሁ እኔ የሴንጆ ተማሪ ነኝ። እኔም በእርግጥ አዳማ ነው የተማርኩት። So የመጀመሪያ የተማሪዎች ጥሪ ሴንጆም ስለሆነ በጣም ደስ ብሎኛል። ምክንያቱም ከተማርኩበት ትምህርት ቤት ጥሪ ስለቀረበልኝ ማለት ነው። አሁንም በድጋሚ በጣም አመሰግናለሁ። በጣም ዛሬ share ላደርጋችሁ የመጣሁት ምን መሰላችሁ? ምናልባት ስለ self esteem እንዳወራ በጣም ተነግሮኛል ከኮሚቴዎቻችሁ በጣም ብዙ ጥያቄ የተሰጠኝ ስለ self esteem እንዳወራ፣ ሰዎች ስለ ራሳቸው ያላቸው አመለካከት ምን ያህል ህይወታቸው ላይ impact እንደሚያደርጋቸው ግልጽ ነው አይደል? I think ጥያቄዎቹን ስሰማቸው or ሳነባቸው ምን ተሰማኝ መሰላችሁ? High school ተማሪዎች ላይ የ confidence እና የ self esteem ችግር አለ ማለት ነው። ብዙ ሰው skill አለው፣ እውቀት አለው፣ ግን ይኸው አሁን እንደማየው practically አንድ ቃል እንኳን መናገር ትፈራላችሁ ማለት ነው። ምን አሰብኩኝ መሰላችሁ? Self esteem ከየት ይነሳል? Confidence ከየት ይነሳል? By the way በሆነ ነገር ላይ ትንሽ አቅም ያለው ሰው፣ ምናልባት class ተማሪዎች እዚህ ውስጥ አሁን አንደኛ የሚወጣ አለ፣ ሁለተኛ የሚወጣ አለ፣ ጎበዞች አሉ አይደል? Believe me፣ አብዛኛው ጎበዝ ተማሪ ከትምህርቱ ጋር በተገናኘ ነገር ላይ confidence አለው አይደል? አይደለም? ሰው የሚችለው ነገር ሲኖር፣ የሆነ ነገር ላይ ጎበዝ ሲሆን confidence አለው። የማይችለው ነገር ላይ ነው የሚጠራጠረው አይደል? So confidence by the way ከ self esteem ጋር directly relate ያደርጋል። ይሄንን ስል ሶስት ነገር ልንገራችሁ። ምክንያቱም እኔ በእናንተ እድሜ ቢገቡኝ ብዬ ማስባቸው፣ ምክንያቱም እንደነገርኳችሁ እኔ ጥሩ ተማሪ ነኝ። ከልጅነቴ ከ1 እስከ 3 ስሮጥ ነው ያደግኩት። ዩኒቨርሲቲም ላይ ጥሩ ተማሪ ነኝ እና ኩራት ነበረብኝ። ተመርቄ ጥሩ ስራ እንደማገኝ ነው ማምነው። በቃ like አለ አይደለም፣ ego አለች እቺ ትንሽ ጎበዝ ተማሪ ስንሆን ነገሮችን figure out ያደረግን ይመስለንና ኩራት አለችን። በእርግጥ መኩራቱና self esteem ኡ አሪፍ መሆኑ መጥፎ አይደለም። ግን ደግሞ ከዛ በተረፈ ማወቅ ያለብን በጣም ብዙ ነገር አለ እዚህ ምድር ላይ የተሻለ ለመሆን። ምናልባት ከሀገር መውጣት ነበረብኝ ይህን ለመማር። ምናልባት ብቻዬን 3 ዓመት መኖር ነበረብኝ። ምናልባት የማላውቀው ሀገር የማላውቀው culture ውስጥ መኖር ነበረብኝ ይሄ እንዲገባኝ። So ዛሬ እኔ እናንተን share አደርጋችኋለሁ። የምታውቁት ሊመስላችሁ ይችላል፣ ግን action ከሌለው ምንም ጥቅም የለውም። Believe me። የመጀመሪያው ሊኖራችሁ የሚገባው ነገር be best at something, be best at something, learn skills። ምክንያቱም ምን ላይ ጎበዝ ናችሁ ስትባሉ የሆነ ነገር ሊኖር ይገባል አይደል? ሰው የሆነ ነገር ላይ ጎበዝ ሊሆን ይገባል። በነገራችን ላይ እኔ social media ላይ poll ካረኩት ውስጥ አብዛኛው ሰው ያለኝ እንደው ታውቃላችሁ communication skill ነው። ከሰዎች የመግባባት skill ቢኖረኝ ነው። ጥቅም አለ የለም እናወራለን። ሰዓቴን እንትን እያልኩ ከሆነ ንገሩኝ። እሺ፣ anyways, learn something, be good at something። የምሬን ከሰዎች ጋር compete እንድታረጉ፣ confidence እንዲኖራችሁ፣ በ conversation መሀል እንድትጠቃለሉ፣ ሰዎች እንዲሰሟችሁ you have to be good at something። ተረድታችሁ ማለት የሆነ ነገር ላይ የእናንተ የሆነ ነገር ሊኖር ይገባል። በቃ ተረድታችሁኛል። የሆነ ነገር ስትጠየቁ ሜላትን ጥራት፣ ሄለንን ጥራት፣ ሳምሶንን ጥራው፣ ብሩክን ጥራው መባል አለበት። If you are good at something ሰዎች value ይሰጧችኋል። ሰዎች value ሲሰጧችሁ ደግሞ self esteem ኣችሁ አሪፍ እየሆነ ይሄዳል። By the way, self esteem እኮ አንዳንዴ መነሻው ሰዎች ከሚሰጡ reaction ነው አይደል? አያዳምጡንም፣ አይሰሙንም፣ value አይሰጡም። ምክንያቱም ምንም contribute አናደርግማ እነሱ ህይወት ላይ አይደል? I wish የምንኖርበት ዓለም spiritual ብቻ ሆኖ ሰዎች judge ባንደራረግ አይደል? ግን የምንኖረው ዓለም ያ ስላልሆነ ባለህ አቅም አይደል? ትምህርት ላይ ለምሳሌ ጎበዝ ተማሪውንና ብዙም ትምህርት ላይ ደከም ያለው ነው እኩል ነው የምታዋሩት። ስለ assignment ደከም ያለው ተማሪ ጋር ትሄዳላችሁ እ ስለ maths ምናምን ትሄዳላችሁ? አትሄዱም ማለት ለምን? ያንን problem solve ሊያደርገው እንደማይችል ስለምታውቁ እኮ ነው አይደል? ከዛ event እንዲዘጋጅ ስትፈልጉ ደግሞ የሚያመቻቸው ጋር ነው የምትሄዱት አይደል? ጎበዙ ጋር አትሄዱም አይደል? አይደል? Class rep ኡ ጋር ወይ ደግሞ እንደዚህ በደንብ ሰዎችን መሰብሰብ እንደሚችል እንደ ፌኒት። የምሬ ነው። እኔ ፌኒት ስታዋራኝ የሚገርማችሁ የ11 ክፍል ተማሪ አልመሰለችኝ። Seriously ነው የምላችሁ። Her communication skills amazing። የምሬ ነው። ከ assistant ጋር አብሬ ብቀጥራት ተማሪ ብትሆን ደስ ይለኝ ነበር። የምር ነው የምላችሁ። ምክንያቱም የምታወራበት ቦታ extremely polite ነው። ስነ ስርዓት ያለው ወይ የምታወራው፣ የሰዎችን መብት ትጠብቃል። It needs skill ይህን ለመሆን ቀላል እንዳይመስላችሁ። ሰዎች በትንሽ ነገር ነው trigger የሚሆኑት። ሰዎች በትንሽ ነገር ነው chance የሚያሳጣችሁ። So የመጀመሪያው ነገር be good at something። የሆነ ነገር ላይ ጎበዝ ስትሆኑ confidence ኣችሁ ይጨምራል። ተረዳችሁ?
ሰዎች ይፈልጓችኋል። ለምን? Problem solver ናቸዋ። These days social media ላይ ካያችሁ ጥሩ ጥሩ ነገር የሚሰሩ ሰዎች ተለምነው ነው አይደለ የሚገኙት አይደል? ለምን ሲባል የሆነ አይነት solution ስለሚሰጡ እኮ ነው አይደል? የሆነ አይነት ቦታ ላይ ያስፈልጋሉ። ትልቅ company ዎች እኮ ተገደው ዛሬ ማስታወቂያ ከቲቪ ቀንሰው social media ለሚሰሩ ሰዎች እየሰጡ ነው አይደል? ተሳሳትኩኝ? ለምን? የእነሱን problem solve ማድረግ ስለሚችሉ ነው። በደንብ አድርገው business ኣቸውን promote ማድረግ ስለሚችሉ። So be good at something, believe me፣ የሆነ ነገር ላይ ጎበዝ መሆናችሁን እንዳትተዋት። ትምህርታችሁ ላይ ጎበዝ የሆናችሁ ትምህርታችሁ በጣም ጎበዝ ነው። Always ትምህርት ላይ ጎበዝ መሆን መንገድ ያሳጥራል። ይህን በግልጽ ነው የምነግራችሁ። በትምህርታችሁ ጎበዝ መሆን፣ እያንዳንዱን ትምህርት equal energy ሰጥቶ መማር መንገድ ያሳጥራል። ብዙ ዋጋ መክፈል የሌለባችሁ ነገሮች የሌለባችሁ ቦታ እንትን እንድትሉ ያደርጋል። በአጭር ጊዜ እንድታልፉ፣ ቶሎ እንዲገባችሁ፣ ቶሎ ነገሮችን understand እንድታደርጉ። በዛው ልክ ደግሞ የሆነ የኔ የምትሉት ነገር ያስፈልጋችኋል። ሁለተኛው ለማንም መቅረት የሌለበት skill ደግሞ ምንድነው? Learn to sell. By the way, እኔ sales and marketing ከማስተምረው class ውስጥ አንዱ ነው። So መሸጥ ተለማመዱ። ህይወት መሸጥ ነች። By the way ግራ ያጋባላል። የሚያስጠላ word እንዳይመስላችሁ። ህይወት መሸጥ ነች ሲባል ለምሳሌ እዚህ ጋር ምን እየሰራው ነው? Idea ን እየሸጥኩ እኮ ነው። By the way አይደል? የማውቀውን ያወቅኩትን ነገር እየሸጥኩላችሁ ነው። Idea ከተመቻችሁ ምን ይባላል? ገዛችሁኝ ይባላል አይደል? ከዛስ apply ታረጉታላችሁ። ምናልባት በጣም idea ደግሞ ከተመቻችሁ personally ታገኙኛላችሁ፣ approach ታደርጉኛላችሁ። ልክ ሌሎች client ኦች እንደሚያገኙኝ ማለት ነው አይደል? Class መውሰድ እፈልጋለሁ፣ training መውሰድ እፈልጋለሁ እንደሚሉኝ ማለት ነው። ሸጥኩ ማለት ነው አይደል? ምክንያቱም ህይወት መሸጥ ነች። By the way ጓደኛ ስናፈራ ምን እያደረግን ነው? ራሴን ሸጬ ያን ሰው እየገዛው። መጥፎ አይነት energy ውስጥ እንዳትሄዱ። እሺ፣ መሸጥ መግዛት ስል ሀሳብን መቀበል መውሰድ፣ ሌላ ሰው ደግሞ ሀሳብን መስጠት ማለት ነው። By default core ሀሳቡ እዚህ ጋር ምንድን ነው? Communication ማለት ነው አይደል? Communication best መሆን አለበት። ምንም ሁኑ የድሮ አለቃዬ ቪየትናማዊ ነው እና ምን ይለኛል፣ structural design ላይ በጣም ጎበዝ ስለነበርኩኝ ግን ቋንቋ ስለማልችል ብዙ አላወራም ከሰዎቹ ጋር። ዝም ብዬ ስራዬን እሰራለሁ፣ ወደ ቤት ሄዳለሁ። ስራዬን እሰራለሁ፣ ወደ ቤት ሄዳለሁ። Then የሆነ ቀን ጠራኝና ኪሩቤል አለ፣ "Yes, I know, like your designs are በጣም አሪፍ ናቸው፣ you're skilled፣ በጣም ጎበዝ ነህ፣ ግን መሸጥ የማትችል ከሆነ ደሃ ትሆናለህ" አለ። What? ምክንያቱም ያንተን skill የሚያይልህ የለም። አምጥተህ ና እስኪ ናውጣ አንድ። ምክንያቱም ድሮ እኮ demand ስለነበረ of course የሆነ ሰው ቤቱ ተቀምጦ ተለምኖ ሊሰራ ይችላል። አሁን ግን እኔ ያለኝ skill 100 ሰዎች አላቸው አይደል? ስለዚህ እኔ ራሴን አውጥቼ መሸጥ አለብኝ፣ communicate ማድረግ አለብኝ ማለት ነው አይደል? By default. So communication skill number one። So communication skill ላይ ሁለት ነገር ልንገራችሁ please። አሁን የምታረጉት ነው፣ assignment ላይ የሰጠኋችሁ። እነዚህ ሶስት ነገሮች ላይ የምሬ ነው ከዛሬ ጀምራችሁ ብትሞክሩና at the end of the year, believe me, your life will change. Your life will change ስላችሁ የ social media ላይ እንደምታዩት በቀን 50 ሺህ ብር፣ 100 ሺህ ብር ማለት አይደለም። እሺ፣ አስተሳሰባችሁ completely different ነው የሚሆነው። The way you see the world፣ ዓለምን የምታዩበት መንገድ completely different ይሆናል። So የመጀመሪያ communication ላይ አሪፍ ለመሆን perception የሚባል ነገር እወቁ። ሰዎች የሚሰሙን የሚያዳምጡን እንደኛ ሀሳብ ሳይሆን እንደ ራሳቸው አመለካከት ነው። አሁን እዚህ ውስጥ 100% እያዳመጠኝ ምንድን ነው የሚቀባጥረው የሚል አለ። የሰለቸው ሰው አለ። በጣም ደስ ያልኩትም ሰው አለ አይደል? ምናልባት ስለ ምሳ እያሰበ ያለ አለ፣ ከዚህ ወጥቶ የሚያደርገው እያሰበ ያለ አለ። ሰው እንደ ራሱ ነው የሚሰማን፣ እንደኛ አይደለም። እናንተ እንደ እድሜያችሁ ነው የምትሰሙ። ለእናንተ important እንደሆነው ጉዳይ ነው የምትሰሙኝ። ምክንያቱም እኔ 30 ዓመቴ ነው። ከእናንተ ጋር match አላደርግም። እኔ የሚያሳስበኝ ነገር አለ፣ የሚያሳስባችሁ እናንተ። መች ነው ጨርሶ ወደ ቤት የሚሄደው ሚል ሲኖራል ስለማቅ ነው። እናንተ እድሜ ላይ ስለነበርኩኝ ነው የምነግራችሁ። ተረድታችሁኛል? ስለዚህ communication ላይ ሰው በተቻለ አቅም እንደሚያዳምጠው ሰው መሆን አለበት። That's why, by the way, እኔ ሱፍ ነው የማደርገው፣ ጨርቅ ሱሪና ሸሚዝ ነው የማደርገው በአብዛኛው። ጅንስ ሱሪ boots ምናምን አድርጌ የመጣሁት እንዳይከብዳችሁ ነው። ገና ስታዩኝ እንዳልኮሰኩሳችሁ እንዳልከብዳችሁ ነው። ምክንያቱም ምን ሊመክረን ነው የሆነ ነገር የተለየ ነገር፣ እኔ እንደናንተው ነኝ። ተረድታችሁኛል? So communication ላይ number one ማወቅ ያለባችሁ የሚያዳምጣችሁ ሰው always ለእሱ እንደሚመች። ምክንያቱም ህፃናትን ስታዋሩ አንተ እንዴት ነህ ትላላችሁ። ለምንድን ነው የኔ አባት እንዴት ነው የምትሉት? የእሱ ቋንቋ ያ ስለሆነ ነው። በዛ ነው communicate የምታደርጉት። Feedback የሚሰጣችሁ እንደዛ ከሆነ ነው። ተረዳችሁ? ትልቅ ሰው ጋር ስታወሩ፣ የቤተክርስቲያን አባት ጋር ስታወሩ፣ ከመምህራችሁ ጋር ስታወሩ አንድ አይነት communication ነው። ሰላም ነው ጋሼ ብትለው ይሰማሃል አይደል? Disrespect ይሆናል አይደል? Communication ኣችን ተቆረጠ ማለት ነው። So the way you talk, the way you communicate በጣም important ነው። So communication ላይ best መሆን አለባችሁ። ሰዎች እንዲሰሟችሁ አድርጋችሁ convey ማድረግ አለባችሁ። ይሄን ደግሞ understand ለማድረግ የ human nature ን መረዳት ያስፈልጋል። የሰውን ሳይኮሎጂ መረዳት ያስፈልጋል። ምክንያቱም እንደነገርኳችሁ ሐኪም ሆነው ዛሬ ምናልባት ማንም ሰው make የማያደርገውን ገንዘብ make ያደርጋሉ አይደል? አይደል? ለምን ሲባል communicate ማድረግ ስለቻሉ እኮ ነው። ዛሬ ሜካኒክ ሆነው፣ ትላንት ሜካኒክ ትንሽ ገንዘብ ሊሆን ይችላል የሚከፈለው። ዛሬስ ሜካኒክ ሆኖ online consult በማድረግ በአንድ መኪና እስከ 100፣ 150 ሺህ ብር ይሰራል። ስለ ገንዘብ የማወራላችሁ ምክንያቴ ገንዘብ ላይ obsessed እንድትሆኑ ሳይሆን ሰው ያለውን skill አውጥቶ መሸጥ ሲችል፣ እኔ ባለፈው ስጦታ ልሰጥ ፈለግኩና ድሮ አንድ ጓደኛ ነበረኝ ሰዓሊ፣ እስኪ ስዕል ሳልልኝ ነበረ ብለው አሁን 10,000 ብር ከፍዬ ነው የተሳለው የቤተሰብ ፎቶ። Because ልጁ social media ላይ የቤተሰብ ፎቶ እየሳለ post ያደርጋል። ከዛ ደውዬለት ስንት ነው ስለው ኤቱ 10,000 ብር ነው የምሰራው አለ። ስለወደድኩት ከፍዬ አሰራው። You see, communicate ስላረገ እኮ ነው፣ ስላወጣ ስለሸጠ ነው ራሱ ማለት። ቤቱ ደብቆት ቢሆን ያን skill ማን ያየዋል? ተረዳችሁ ያለ? So ራሳችሁን አውጥቶ መሸጥ ተለማመዱ። የምታውቁትን ነገር ለሰዎች share ማድረግ ተለማመዱ። ሳላረዝምባችሁ ሶስተኛ ደግሞ በጣም የማትወዱት፣ ወጣቶች የማይወዱት ነገር ነው። Do it again. That is the principle። ጎበዝና ሰነፍ የሚለየው፣ የሚሳካለትና ማይሳካለት የሚለየው ጎበዝ ተማሪ በሆነ ባልሆነ አይደለም። ለምን ብላችሁ ከነገራችሁ ጎበዝ ተማሪ መሆን ይጠቅማል። ተጨማሪ skill ኦች ግን በጣም important ናቸው። ምክንያቱም እኔ አሁን 30 ዓመቴ ነው። ከዩኒቨርሲቲ ከወጣሁ 6 ዓመት ሆኖኛል። በዚህ 6 ዓመት ውስጥ ስኬታማ የሆኑትን፣ የተሻለ ቦታ ያሉትን ሰዎች ሳይ it's not always A ተማሪዎች፣ ተረዳችሁ? Four four ያመጡት አይደላችሁ። Four ም እያመጡ አብረው ሌሎች ነገሮችን የሚሰሩት ናቸው። Four ም እያመጡ do it again principle ን የሚከተሉ ናቸው። Do it again ማለት ዲሲፕሊን ማለት ነው። ተረዳችሁ? መሸጥ ትማራላችሁ አረ ትማራላችሁ። ዛሬም ነገም ተነገ ወዲያም። By the way የሆነ ቦታ ላይ መድረስ የምትፈልጉ ከሆነ ትንሽ መንገዱ አሰልቺ ነው። ምን ለምን መሰላችሁ? Every day የምትሰሩት ይሄ ነው፣ አይቀያየርም። You do it again, you do it again፣ ታሻሽሉታላችሁ። You do it again, you do it again፣ መቆም አይችልም። So understand ማድረግ አለባችሁ። ይሄ discipline is the most important የሆነ ነገር። Talent ብቻውን ጥቅም የለውም። በጣም ብዙ ሰዓሊያኖች፣ በጣም ብዙ ሙዚቀኞች፣ በጣም ብዙ የፈጠራ ስራ ባለሙያዎች ወደኋላ የቀሩ ሰዎች አሉ። ምክንያቱም talent ብቻ ስላላቸው win ማድረግ የሚችሉ ስለመሰላቸው። ከኋላ ደግሞ የመጣው everyday show up የሚያደርገው፣ everyday የሚሞክረው፣ everyday እየወደቀ የሚነሳው ሰውዬ የሆነ ቦታ ሲደርስ እያየ ነው። So doing it again is not an option ወይም discipline። Do it again ስላችሁ አልገባ ካላችሁ ትምህርት do it again፣ አልገባ ካለ አሁንም do it again፣ Maths አልመጣ ካለ do it again፣ ይንጋ፣ do it again. That's how you win። I wish ሌላ መንገድ ኖሮት ብነግራችሁ። I wish motivational speech አድርጋችሁ እንዳትወስዱብኝ። እሺ፣ እኔ motivate ላደርጋችሁ አይደለም የመጣሁት። ደጋግሞ በመስራት ነው ውጤት ያለው፣ ሳይሰለቹ፣ በፍጹም ሳያቋርጡ። Do it again and again and again and again so that ምክንያቱም የሰው ችግር ትጀምራላችሁ፣ ስፖርት ትጀምራላችሁ፣ 3 ቀን ሰርታችሁ ታቆማላችሁ አይደል? ማንበብ ትጀምራለህ፣ 2 ቀን ታነባለህ፣ ትተዋለህ። የሆነ ነገር ትጀምራለህ፣ ትሞክራለህ፣ ትተዋለህ። ለምን? Do it again principle ስለማንረዳው። ይሄ ደግሞ ምክንያቱ አእምሯችን by design ለመቃወም ነው የተፈጠረው። ለምን? Energy save ማድረግ ስለሆነ ዋናው ስራው። እናንተን ማሰብ maths መፍለጥ አይደለም ዋናው ስራው። አእምሮ ዋናው ስራው energy ያችንን save ማድረግ ነው። ስለዚህ አይመቸውም። አላግባብ energy ን ላውጣ ስትለው ያስደብርሃል። በቃ ተኛ፣ ምንድን ነው ልትሞት ነው እንዴ? ገና 15 ዓመት አንድ ይላል። ተረተኛ ብላ እንደውም ይላል። ቆሎ ልታጠኑ አድርጋችሁ ቆሎን በልታችሁ ተኛላችሁ። ድሮ እንደዛ ነበርኩኝ። ቆይ ሳጠና ቆሎ እየበላሁ አጠናለሁ እላለሁ። ከዛ ቆሎን ስጨርስ ጠግቤ ለጥ። ከዛ በንጋታው እንደውም ቆሎ ሲጮህ ይሰማኛል። ስለዚህ ፍትፍት አድርጊልኝ እልና mother ን ፍትፍቴንም በልቼ ወይም ትቼ ለጥ። ለምን? አይምሮ comfort zone ይወዳል። Comfort zone ን ደግሞ በ free will፣ በነፃ ፍቃድና በ routine ነው የምታስተካክሉት ማለት ነው። Routine ማለት ለ company system እንላለን አይደል? ለምሳሌ ይሄ ትምህርት ቤት ከአስተማሪዎቹ ጋር ያለው relationship፣ ከእናንተ ጋር ያለው relationship ህግ አለው፣ system አለው አይደል? እንደፈለጋችሁ መሆን ትችላላችሁ? አትችሉም። ከአስተማሪ ጋር ያላችሁ እንደፈለጋችሁ መሆን ትችላላችሁ? ለምን? ያ system ይባላል። ምክንያቱም ሰው ደካማ ስለሆነ መስመር እንዳይስት system ኡ ይይዘዋል። ለሰው ደግሞ system ማለት routine ማለት በቀን ውስጥ structure የያዘ ፕላን፣ እሱ ነው የሚዳኝህ እንጂ ጭንቅላት ይከዳል።
ይዋሻል። ደክሞሃል ይላል፣ እግርህን አሞሃል ይላል፣ ዛሬ እንትን ብለሃል፣ ጠቋቁረሃል፣ ከስተሃል እያለ ብዙ ነገር ይነግሯችኋል። ስለዚህ please, please be disciplined። Disciplined የማትሆኑ ከሆነ እንግዲህ የኤሊዋ ታሪክ በእናንተ እድሜ ይኑር አይኑር አላውቅም። ኤሊዋ አለች። ኤሊዋ እና ጥንቸሏ አይደለም? ጥንቸሏ talented ነች። ሁለቱን ዞር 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 ብላ ተኛቻ። ኤሊዋስ do it again principle ስለምትከተል አላቆመችም፣ አለፈቻት አይደል? አብዛኛው ስኬታማ ሰው፣ ስኬታማ ስል ገንዘብ ጋር ብቻ እንዳትሄዱ እሺ። Spiritually, financially, physically, emotion በተለያየ መንገድ ስኬታማ የሆኑ ሰዎችን ካያችኋቸው smart ከመሆናቸው በላይ disciplined የሆኑ ሰዎች ናቸው። የሆነ ነገርን ማድረግ የማይሰለቹ ሰዎች ናቸው። ውይ ዛሬ እሰራዋለሁ፣ ውይ ነገ እሰራዋለሁ፣ አይሰራም። ምክንያቱም ዓለም የ competition፣ አንተ ነገ እሰራዋለሁ ስትል ቁጭ ብሎ የሚያጠና አለ። እንዴት fair ይሆናል? ራሱ እሷ ሌሊቱን ሙሉ ስታጠና አድራ አንተ ፈተናው እንዴት ትደፍነዋለህ? ኖራውን እሷ በለፋ። ስለዚህ fair አይደለም ማለት ፈጣሪ እንዲሰጣችሁ እሷ አንግታ አንተ ተኝተህ አድረህ እኔ ካልበለጥኩ ይባላል አይባልም። So effort matters። So ይሄ smart work ምናምን የምትባለው የማስለፊያ ስትራቴጂ አለች። Smart work ጥሩ ነው፣ ግን እስኪ መጀመሪያ hard work ኡን ስሩና ከዛ ወደ smart ትገባላችሁ። ራሳችሁን መቼ smart work ነው መስራት ያለብህ ምናምን የሚባለውን ነገር ብዙ አልደግፈውም። መጀመሪያ work hard እስኪደክማችሁ ስራችሁን እስክትጨርሱ። Anyway, so እንደ life lesson መናገር ካለብኝ ሁለት ነገር ልበል። ሰዓት አለኝ አለኝ። So እስካሁን የነገርኳችሁ ለምንድን ነበረ? የምትፈልጉት ቦታ ከሰዎች አንድ step ከሰዎች አርአያ መሆን የምትፈልጉ ከሆነ ይህን principle ተማሩ። ይህን ስላችሁ ግን በየትኛውም የህይወት መስክ ማለት ነው። እሺ፣ ዶክተር ቢሆን፣ ኢንጂነር ቢሆን፣ ሜካኒክ ቢሆን፣ የ spiritual መሪ ቢሆን ይሄ principle ነው የምትከተሉት። አንድ የ spiritual መሪ አንብቦ አውቆ ተምሮ ኖሮ ሌሎች ሰዎችን ማለወጥ ካልቻለ አይከብድም? ስለዚህ ቆሞ ማስተማር እኮ አለበታ። ምን ያስፈልገዋል? Communication skill እንዲገባን እንድንጸጸት አድርጎ መንገር አለበት አይደል? ካልቻለስ ለራሱ ብቻ ይሆናል አይደል? Communication skill ምንም ጥያቄ የሌለው ነገር ነው ማለት ነው። ከምን ቀጥሎ? የሆነ ነገር ላይ ጎበዝ ከመሆን ቀጥሎ communicate ማድረግ መቻል። Communicate ስል by default መሸጥ እያልኩ አይደል? So life lesson ደግሞ ስናወራ grateful ሁኑ። እሺ፣ የመጀመሪያው principle be grateful፣ አመስጋኝ ሁኑ። የምሬን ነው የምላችሁ። እዚህ ጋር ቁጭ ያላችሁት እግር እጅ ጤና ስላላችሁ ነው። ይሄ ነገር በሃይማኖት መሪ፣ personal development ላይ ያሉ ሰዎች፣ አስተማሪዎቻችሁ ስለሚነግሯችሁ ሊሰለች እንደሚችል እረዳለሁ። ግን ሌላ way out የለውም። Grateful ሁኑ። የምር እድለኞች ናቸው። ዛሬ ቁጭ ብላችሁ ኢንተርኔት አለ፣ ተረድተኛል፣ መማር ትችላላችሁ። ትምህርታችሁ library ያለ፣ ጥሩ ትምህርት ቤት ነው የምትማሩት ይመስለናል ሩቅ እንጂ ነገ እዚህ ጋር መቆማችሁ አይቀርም። So grateful ሁኑ። Thank you ስትሉ brain ኣችሁ completely አሰራሩን ስለሚቀይር ነው። ለምን ብላችሁ ከጠየቃችሁ ያው እንግዲህ ከእድሜያችሁም አንጻር በአጭሩ ስነግራችሁ ሀሳብ ስሜትን ይገዛል፣ ስሜት ደግሞ ተግባር። ሀሳብ ስሜትን፣ ስሜት ደግሞ ተግባር። አንድ ሰው presentation ማቅረብ አልቻልኩም ብሎ ካሰበ፣ ተረዳችሁ? ማሰብ ይችላል። ለምሳሌ ዛሬ presentation ቢኖራችሁ አልችልም ብሎ ማሰብ ከጀመረ ወዲያ ወደ ስሜት ምን ይቀየራል? ፍራቻ፣ አበላመሆን፣ እጅ ያልባል፣ እስክሪብቶ ያመልጣል አይደል? እንዲህ ትንቀጠቀጣለህ፣ ልውጣ ልውጣ ትላለህ አይደል? የሀሳብ anxiety fear ስለሚፈጥር by default ሰውነታችን ውስጥ የሆነ ኬሚካል release፣ ያ ኬሚካል ደግሞ ስራው ተግባራችንን መወሰን ነው። So by default ምን ልትሉ ነው ማለት ነው? በቃ 5 mark አይደል ይቅርብኝ፣ ካልሆነስ በቃ ወጥተህ ተናገር ዝም፣ የሆነ ነገር በል ዝም፣ action ኣችሁን control አደረገው ማለት ከየት ተነስቶ? ሀሳብ ጋር። እንደዚህ አይነት አመለካከት ያለው ሰው ደግሞ ምን ይሆናል? ሰዎች ጋር ማውራት አይፈራም አይደል? ብዙ confident ነው፣ መጥፎ አያስብም። So by default ተግባራቸው የምን ይሆናል ማለት ነው? ሁሉም ነገር ከሀሳብ ስለሚነሳ፣ ምክንያቱም ፈረንጆቹ "What you think you become" ይላሉ አይደል? ሁለተኛው ደግሞ voluntary pain የኖራችሁ ተማሪዎች ናችሁ፣ ቤተሰቦቻችሁን ማገዝ። ይህን ስላችሁ እኔም ልጅ ሆኜ አስቸግር ነበር፣ ግን voluntary pain በዚህ ዘመን በጣም አስፈላጊ ነው። ትናንትና ሊፍት ላይ ወደ ቤት እየገባው፣ ከማን ጋር ነበርኩኝ? ብቻ እናንተ ጋር ነበርኩ። ሊፍት ውስጥ እየገባው የግፋቢል የ10 ዓመት እና የ8 ዓመት ሴቶች ልጆች ናቸው። ከዛ ገባን። እኔ ላይ ፎቅ ነኝ፣ ላይ ሌላም ሰው አለ ምናምን። ከዛ አንደኛ floor ላይ አላስቆሙት ሊፍቱ ገብተው በሊፍት እንዴ በእግራችን እንዴ አልኩኝ። ኧረ እኛ ደክሞናል አለችኝ። ምን ነው? አይ ደክሞናል፣ በሊፍት አንሄድም፣ በእግራችን አንሄድም፣ በሊፍት አንሄድም። ለምን? ኧረ በጣም ደክሞናል፣ እኔ አሁን ገብቼ ነው የምተኛው። ራሴን አሰብኩትና በእነሱ እድሜ ከምኔው ቤት ገብቼ ከምኔው ኳስ ወይ ስትጫወት ወይ ጉልበቱ አለ እላችሁ ነው። ተረድታችሁኛል? አሁን ግን ህይወታችን ምን ሆነ መሰላችሁ? ትንሽ ምቾት በዛ ላይመስላችሁ ይችላል፣ ግን ምቾት በዝቷል። ያ ምቾት ደግሞ ሰነፍ ያደርጋል። ለምን? ድሮ እናቶቻችን ውሃ ቀድተው፣ አባቶች አርሰው ብዙ መንገድ ሄደው ስለሆነ የመጡት ሁሉ እያልኩ አይደል። ስለሆነ by default አይምሯቸው ጠንካራ ነው። ለትንሽ ችግር አይሸነፉም። የሆኑ የሰዎች ትችት ሞራላቸውን አይነካውም። ይቋቋማሉ አይደል? እናቶቻችን ጠንካራ ናቸው አይደል? ለምን? ብዙ ችግር ስላዩ። በዚህ ዘመን ይህን ችግር ይህ እኮ አላላችሁ፣ ግን ያን ችግር ለማሸነፍ ደግሞ voluntary pain የሚባል ነገር አለ። በፍቃድ painful የሆኑ experience ኦችን ማድረግ፣ ለምሳሌ እንደ ሃይማኖታችሁ መጾም፣ በፍላጎት pain ን experience ማድረግ አይደል? ስለዚህ አእምሯችሁ ለችግር always ready ይሆናል። የሆነ ነገር ሲያጋጥማችሁ ስብር አትሉም ቶሎ። ለምን? ለምዷልና body ያችሁ። ስፖርት መስራት፣ አሁን ስፖርት መስራት የ fancy ጉዳይ፣ የዝነጣ ወር፣ ምናልባት እንግዲህ እናንተ ልጆች ናችሁ፣ ኢንስታግራም ይኖራችሁ አይኖራችሁ አላውቅም፣ ግን ኢንስታግራም ላይ እንደዚህ ምናምን ብለው ለመ post አይደለም። It's voluntary pain። Workout ስታደርጉ pain ነው አይደል? Body ያችሁ አይፈልገውም አይደል? So by default ማዘዝ እንድትችሉ። ለምን? ዓለም ላይ ስትሆኑ ስራ ከባድ ነው፣ የሰዎች ትችት ከባድ ነው፣ አስተያየት ከባድ ነው። Body ያችሁን በፍቃዳችሁ ማድከም ከለመዳችሁ practically ህይወት ላይ ደግሞ አትቸገሩም፣ ጠንካራ ትሆናላችሁ። ሰዎችን service መስጠት፣ charity ላይ መሳተፍ፣ እንደነ ፌኔት እንደነ ድላዊት እንደዚህ አይነት group ኦች ላይ መሳተፍ። It looks, I know፣ እኔ አራዳ ከሚባሉት ስለነበርኩ በሰዓቱ የሆነ እነዚህ ልጆች መጡ ምናምን ይባላል አይደል? አይደለም ደግሞ ሊመክሩን ነው። አይሰራም። ወደኋላ የቀሩት እነዛ ናቸው። እኔ ምስክር ነኝ። የምሬ ነው። ወደኋላ የቀሩት ዛሬ ላይ መንገድ ላይ ለመታየት የሚሸማቀቁት እነሱ ናቸው። እያጣጣልኩኝ ሳይሆን ጊዜያችሁን በአግባቡ ካልተጠቀማችሁ ለእናንተ favor የሚያደርግ special የሆነ ዓለም የለም። በሰራው ልክ ነው የሚሰጠው። ስለዚህ አራዳ ሁኑ። አራዳ መሆን ይቻላል፣ ግን የሚሰራ አራዳ፣ smart የሆነ አራዳ፣ at least የሆነ ነገር ላይ በ confidence ደረቱን ነፍቶ መናገር የሚችል አራዳ ሁኑ። ከዛ ጋር አይጋጭ። እኔ አስታውሳለሁ engineering ስማር አስተማሪያችን ፓይለትም ነበር እና በጣም ይበሳጭ ነበር በ engineering ተማሪዎች። ለምን? Engineering ተማሪዎች ሱሪያቸው ቀዳዳ ነው፣ ዝቅ ያለ ነው። ዶክተሮቹን ሲያይ ደግሞ በጣም ቀበቷቸው ከፍ አድርገው የሚያደርጉት ነው፣ ጽድት ያሉ ናቸው። ለምንድነው engineering የምታሰድቡት? እናንተ እኮ ናችሁ። አሁን እንደዚህ አይነት ሰው ወጥቶ እንዴት ሰው ይቀጥራል? ምክንያቱም እናንተ ራሳችሁን ባከበራችሁት ልክ ነው። እሱ በጣም እንትን ብሎ ነው የሚመጣው። በቃ ራሱን take care አድርጎ ነው የሚመጣው እና የምር ቀየረ በጊዜ ሂደት። So እንደዛ መሆን አለባችሁ። ስለ ራሳችሁ ያለ አመለካከት ህይወታችሁን by default control ያደርገዋል። I think አላረዘምኩባችሁ ብዬ አስባለሁ። እንግዲህ hopefully የሚያግዛችሁ ነገር ይኖራልም ብዬ አስባለሁ። So አሁን ጥያቄ ካላችሁ እቀበላለሁ።
ለተማሪዎች ካለ experience ምንድን ነው መምከር የምትፈልገው የሚለውን ነው ማወቅ የፈለጉት። እና በዚህ እድሜ ያለ ሰው ምን ቢያውቅ ወይም አንተ ራስህን በዚህ እድሜ ሆነህ ስታየው ምን ባውቅ ጥሩ ይሆን ነበር ብለህ ታስባለህ?
እስካሁን ያወራሁት እሱን ይመልሰዋል ብዬ አስባለሁ። ግን መጨመር ካለብኝ Eisenhower matrix የሚባል ነገር አለ። ታውቁታላችሁ? Eisenhower matrix ን የሚያውቅ እጁን ያውጣ እስኪ። Eisenhower matrix የሚያውቅ የለም አይደል? ስለዚህ በኩራት ነው የምነግራችሁ ማለት ነው። Eisenhower matrix፣ Eisenhower by the way የአሜሪካን ፕሬዚደንት ነው። I think 38ኛ ምናምን፣ ቁጥር ተሳስቼ ሊሆን ይችላል። የ time management እና priority ን set ማድረግ፣ በህይወት የሚቀድሙ ነገሮች ማስተካከል ላይ best የሚባል ሰው ነው። So አራት quadrant፣ እንግዲህ maths ትችላላችኋል፣ ከ9 ጀምሮ ነው አይደል? አራት quadrant ሰርቶልናል። አራት quadrant እነዚህም በምንድን ነው ያስቀመጣቸው? Important፣ not important፣ urgent፣ not urgent ብሎ። ተረዳችሁ? ይህን እቤታችሁ ገብታችሁ ስሩት፣ ወይም ደግሞ ጎግል ላይ search አድርጉትና ያን matrix እዩት። Important አንደኛው quadrant 1 ላይ፣ ከዛ quadrant 1 1፣ matrix 1 1 important urgent ይሆናል ማለት ነው። Matrix 1 2 important not urgent፣ matrix 2 1 not important but urgent፣ ከዛ important matrix 2 2 not urgent, not important። ወጣት አብዛኛውን ጊዜ የሚያጠፋው not important, not urgent የሚለው matrix ውስጥ ነው። በህይወታችሁ ጥቅምም የለውም፣ አስቸኳይም ያልሆነ ጊዜ ላይ ነው ነገራችሁን እያጠፋችሁ ያላችሁት። ይሄን ነው ልል፣ ምክንያቱም ወደኋላ ስመለስ ማስቸኩል ማይጠቅም ነገር ላይ ነው ጊዜን የጨረስኩት ረጅሙን ጊዜ አራተኛው quadrant ላይ። ለህይወቴ in the future የሚጠቅመኝ ነገር አልነበረም። ያ ነገር የሚያሳድገኝ አልነበረም። አስቸኳይ አይደለም፣ time issue አልነበረም። በዚህ አሁን ካላረኩት ሞቼ ይገኛለሁ። ለምሳሌ አስተማሪዎቻችሁ ከሌሉ ሚስጥር እንገራችሁ። ይሄ በልጅነት ማይሆን አይነት ግንኙነት ጥቅም የለውም። አስቸኳይ ነው። ጮክ ብላችሁ ንገሩኝ። አሁን እቆጣለሁ። አስቸኳይ ነው ነው እያሉ አስቸኳይ ነው።
በዚህ ሰዓት አስፈላጊ ነው። መሀል መሀል ድምፅ እየሰማ ነው። Anyways እናንተ ትተዋወቃላችሁ። So አስቸኳይ important ያለው ነገር social media ላይ scroll ማድረግ፣ ቲክቶክ ማየት በዚህ ሰዓት አስቸኳይ ነው ከእናንተ ህይወት? እናቴን ህይወት ማሻሻል፣ አባቴን ማኩራት ፈልጋለሁ የሚል ሰው social media ላይ scroll ማድረግ አለበት? የለም። ይደርሳል። By the way የሆነ ቦታ ላይ ደርሳችሁ ከፈለጋችሁ scroll ማድረግ፣ ከፈለጋችሁ መተኛት፣ ከፈለጋችሁ መዝናናት የምትችሉበት stage አለ። So not important, not urgent የሚባለው እሱ። ሁለተኛውና ብዙ ሰው ደግሞ የሚሸወደው ምን መሰላችሁ? Important ነው፣ በጣም ጠቃሚ ነው፣ ግን አስቸኳይ አይደለም። በጣም ጠቃሚ ነው፣ ግን አስቸኳይ አይደለም። ምን ይመስላችኋል እንደዚህ አይነት ነገር? ለምሳሌ ከጓደኞቻችሁ ጋር መጫወት፣ መገናኘት፣ walk ማድረግ፣ እሁድ ቅዳሜ ቅዳሜ ሁሌ መገናኘት፣ እንደዚህ አይነት ነገሮች በጣም ጠቃሚ ናቸው እኮ አይደል? ሰዎች ነን፣ ሰዎች ጋር time ማሳለፍ አለብን፣ መዝናናት አለብን አይደል? ታዲያ እዚህ ምድር ላይ ስንት ዓመት ነው የምንኖረው አይደል? ሰዎች ያስፈልጉናል። በጣም በጣም ጥሩ ነገር ነው፣ ግን አስቸኳይ አይደለም። አስቸኳይ ያልሆነ ነገር ምንድን ነው የምናደርገው? Schedule እንይዝለታለን። የሚቀጥለው ሳምንት እንገናኛለን። ፈተና ሲያልቅ እንገናኛለን። ሮብ ዕለት በእቅድ ነው እንጂ ብድግ እየተባሉ ከደብተር ላይ፣ ብድግ እየተባለ ከስራ ላይ አይወጣም። በጣም አስቸኳይና ጠቃሚ የሆነው ደግሞ ምን ይላል የ principle ኡ? Do it first። በጣም ጠቃሚ ነው ለህይወታችሁ፣ ለ future ምናምን በጣም ጠቃሚ ነው፣ ግን አስቸኳይ ነው። Time በጣም important ነገር ነው። ለምሳሌ ትምህርታችሁ do it first፣ ከትምህርት ጋር የተገናኘ ነገር ለምን at this point ተማሪ ናችሁ። ከትምህርት ማን አይነት ግንኙነት አይቀድምም። ከትምህርት ጓደኛ ማግኘት አይቀድምም። ለምን ብላችሁ ከጠየቃችሁኝ የሆነ ሰዓት ኖሯችሁ አቅም ኖሯችሁ ከሰው ጓደኞቻችሁ ልገናኝ ስትሉ እናንተ በዛ ሰዓት የሰራችሁ ሌላ ነገር ስለነበረ ወደኋላ ትቀራላችሁ። ጓደኞቻችሁ ተገናኝተው ቆንጆ ምሳ ሲበሉ እናንተ ወደኋላ ትቀራላችሁ። ለምን? Do it first ላይ እናንተ ምን ስትሰሩ ነበር? ሌላ ነገር አይደል? እየተገለጠ ይመጣል። By the way ትክክለኛ መንገድ ላይ ያለ ሰው በጊዜ ሂደት እየወጣ ዛሬ ሊናቅ ይችላል፣ ሊተች ይችላል፣ የበታች ሊመስል ይችላል፣ አራዳ ላይመስል ይችላል። አይደለም አይደለም፣ ሌላ ነገር እኮ ሸሚዝ ትኩስ አድርጎ መምጣት እኮ የበታችነት ያስመስላል አይደል? ይሄ ምንድን ነው የሚያካብደው ማለት ነው። እያለፈ ይመጣል ማለት ነው። እያየኸው ጓደኛ አይመርጥህም። አስተውላችሁ ከሆነ class ውስጥ ልክ አለቃ ሲመረጥ ጓደኛ ይከዳላ። አስተውላችሁ አታውቁም? የሚጠቅመው ነው የሚመርጠው። አብሮህ እየዋለ እጁን አይሰጥም። እንደዛ ሆናችሁ አታውቁም? ተገድታችሁ አታውቁም? በቃ ተጫዋች ነኝ ምናምን መሪ ነኝ ብላችሁ አስባችሁ የገዛ ጓደኛ ለጎበዟ ተማሪ እንዲህ ይላል ቀስ ብሎ። ህይወትም ላይ እንደዛ ነው። ነገ ጓደኛ ጥሩ ደረጃ ቢደርስ ስራ አብሮ መስራት ቢፈልግ አዋጣኝ እሱ ብሎ ያኛውን ይመርጣል፣ ይከዳቸዋል። ስለዚህ do it first ላይ በጣም በጣም ትኩረት አድርጉ። በእኔ ህይወት experience ነግራችሁ እንዝጋው። እሺ፣ በእኔ ህይወት ላይ አንድ experience ነገር፣ እኔ ህይወት ላይ ደግሞ በጣም አስቸኳይ የሆኑ ስራዎች አሉ። እኔ በጣም የሚይዙኝ አሁን ስራ ላይ በጣም ብዙ አስቸኳይ ስራዎች አሉ፣ ግን important አይደሉም። ምንም ጥቅም የላቸውም ለእኔ ህይወት፣ ምንም አያሳድጉኝም፣ in the future የተለየ benefit የላቸውም፣ ግን በጣም አስቸኳይ ናቸው። እነዚህ ስራዎች ምን ይደረጋሉ? አሁን እኔ ያለሁበት ቦታ ስትሆን የተለየ ቦታ ሆኜ ሳይሆን at least በእድሜ እኔ ጋር ስትደርሱ delegate ይደረጋል። ለምሳሌ እኔ ልብሴን ማጠብ ላይጠበቅብኝ ይችላል። ለምን? ልብሴን ከማጠብ ባነብ ባስተምር የተሻለ ማድረግ እችላለሁ አይደል? ስለዚህ ለሰው ሰጥና ያን ስራ እኔ በዛ ሰዓት ሰዓት መግዛት ጀምራለሁ ማለት ነው። ተረዳችሁ? ምክንያቱም እኔ ልብሴን ልክ አጥቤ ስጨርስ ይደክመኛል፣ ስራውን ሳልሰራ ልተኛ ነው ማለት ነው። እዛ ጋር ስትደርሱ ነው እናንተ እዛ stage አልደረሳችሁ። አሁን ማሚ ስራ ይሄን daddy ስራ እንዳትሉ ደግሞ አደራችሁ። እናንተ ሁሉንም ስራ መስራት ግዴታ አለባችሁ። So hopefully ይሄም ይጠቅማችኋል ብዬ አስባለሁ። So ሁላችሁም practice አድርጉት። I think time ኣችንን ጨርሰናል መሰለኝ። በጣም አመሰግናለሁ ከልቤ። በጣም ደስ የሚል ጸጥታ እንትን ብላችሁን የሰማችሁ እግዚአብሔር አክብርልኝ። Hopefully እንግዲህ በድጋሚ ደግሞ በራሴ ፍቃድ እመጣለሁ ብዬ አስባለሁ። አንድ ቀን የራሴን ነገር አዘጋጅቼ መልካም class ይሁንላችሁ።